ኢየሱስ ደርሷል ወደ ቤተ ፋጌ፣ ዘንባባን ይዤ ሐሴትን አድርጌ፣ ሆሳዕና ሆሳዕና ልበል በምስጋና፣ ሆሳዕና ሆሳዕና ልበል በምስጋና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ ውድ የክርስቶስ ቤተሰቦች እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ርዕስ እንቆቅልሽ የሚል መንፈሳዊ ጥያቄና መልስ ይዘንላችሁ ቀርበናል። እንቆቅልሽን የሚያቀርቡልን እህታችሁ ማርያም ወለተ ሰንበት እና እህታችን ደመቅ እህተ ማርያም እንደመሆን ነው። ትከታተሉን ዘንድ በአክብሮት እንጠይቃለን።
በአህያ ውርንጫ ላይ የጽዮን ንጉሥ ሲታይ፣ አቤቱ አሁን አድን፣ አቤቱ አሁን አቅና፣ ከአይሩግ ሕፃናት ጋር እላለሁ ሆሳዕና። ኢየሱስ ደርሷል ወደ ቤተ ፋጌ፣ ዘንባባን ይዤ ሐሴትን አድርጌ፣ ሆሳዕና ሆሳዕና ልበል በምስጋና፣ ሆሳዕና ሆሳዕና ልበል በምስጋና። የዋሁ ጌታ መጣ ወደ ኢየሩሳሌም፣ የታሰሩት ሊፈቱ ሊሰፍን ጽኑ ሰላም፣ ከተማይቱ ትሁን በናዝሬቱ ኢየሱስ፣ ሕዝቡ ልቡን አንጥፎ ታላቅ ስሙን ይቀድስ።
እንቆቅልሽ።
ምን አውቅልሽ?
እህቴ ወለተ ሰንበት፣ ሆሳዕና ማለት ምን ማለት ነው?
ቃለ ሕይወት ያሰማልን እህተ ማርያም። ሆሳዕና ማለት የዕብራይስጥ ቃል ሲሆን ትርጉሙ እባክህ አሁን አድነን፣ አሁን ባርከን ማለት ነው። በሰሞነ ሕማማት ጸሎተ ፍትሐት፣ ጸሎተ አስተርእዮ ስለሚጸለይ ጸሎተ ፍትሐትና ጸሎተ አስተርእዮ የሚደረገው በዚህ ዕለት ነው።
ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ እህቴ ወለተ ሰንበት።
እንቆቅልሽ እህተ ማርያም።
ምን አውቅልሽ ወለተ ሰንበት?
እሺ እህተ ማርያም፣ በሆሳዕና ዕለት በእጃችን እንደ ቀለበት ማሰራችን የምን ምሳሌ ነው?
ቃለ ሕይወት ያሰማልን እህቴ ወለተ ሰንበት። አንደኛ ጌታ ለአዳም የሰጠውን ቃል ኪዳን ለማስታወስ ከልጅ ልጅ ተወልጄ አድንሃለሁ ያለውን የተስፋ ቃል ለማስታወስ ነው። ሁለተኛ ጌታ ለእመቤታችን የገባላትን ቃል ኪዳን ተምሳሌት ነው። ሶስተኛ ጌታ ለእስራኤላውያን የሰጣቸው ቃል ኪዳን ተምሳሌት ነው። አራተኛ ጌታ ለአዳም ከሰይጣን ግዛት ነፃ እንዳወጣው ሁሉ እኛም ከሰይጣን ግዛት ከመከራ ስጋ፣ ከመከራ ነፍስ፣ ከክፋት፣ ከኃጢአት አውጣን፣ ማረን፣ ለንስሐ ሞት አብቃን፣ ከቤትህ አትለየን፣ እንደ ቸርነትህ ይቅር በለን ስንል ለጌታ ዳግም ላናጠፋ ቃል የምንገባባበት ነው።
ቃለ ሕይወት ያሰማልን እህተ ማርያም፣ ጸጋውን ያብዛልሽ።
አሜን እህቴ፣ ለሁላችንም እንቆቅልሽ።
ምን አውቅልሽ እህተ ማርያም።
ጌታችን በዕለተ ሆሳዕና ለምን በፈረስ ላይ አልተቀመጠም?
እሺ እህተ ማርያም፣ ቃለ ሕይወት ያሰማልን።
በአህያ ላይ የተቀመጠው ትንቢቱንና ምሳሌውን ለመፈጸም ነው። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። እነሆ ንጉሥሽ ጻድቅና ዳኝ ነው፣ ትሑትም ሆኖ በአህያይቱ ግልገል ላይ በውርንጫይቱ ላይም ተቀምጦ ወደ አንቺ ይመጣል። ትንቢተ ዘካርያስ ምዕራፍ 9 ከቁጥር 9። በአህያ መቀመጡ ትሕትናን ለማስተማር ነው። የሰላም ዘመን ነው ሲል ነው። ለፈለጉኝ ሁሉ የቅርብ አምላክ ነኝ ሲል ነው። በንጽህናና በየዋህነት ለሚኖሩ ምዕመናን አድሬባቸው እኖራለሁ ሲል ነው። አህያዎቹ ትሑታን ናቸውና ረጋ ብለው ነው የሚሄዱት። በቀላሉ እንወጣባቸዋለን፣ በቀላሉ እንሄድባቸዋለን፣ እንደፈለግንም እናዛቸዋለን ሲል ነው።
ጸጋውን ያብዛልሽ እህቴ ወለተ ሰንበት። በእውነት ቃለ ሕይወት ቃለ በረከትን ያሰማልን።
ደርሷል ወደ ቤተ ፋጌ ዘንባባን ይዤ ሐሴትን አድርጌ ሆሳዕና ሆሳዕና ልበል በምስጋና ሆሳዕና ሆሳዕና ልበል በምስጋና።
እንቆቅልሽ እህተ ማርያም።
ምን አውቅልሽ ወለተ ሰንበት።
ጌታችን ወደ ኢየሩሳሌም ሲገባ ዘንባባ የመነጠፉ ምስጢር የምን ምሳሌ ነው?
ቃለ ሕይወትን ያሰማልን እህቴ። ለጥያቄሽ አንደኛ ዘንባባ ይስሐቅ በተወለደ ጊዜ ደስ ብሎት አብርሃም ዘንባባ ይዞ እግዚአብሔርን አመስግኗል። ሁለተኛም ዘንባባ ደርቆ እንደገና ሕይወትን ይዘራል፣ የደረቀ የምታለመልም አምላክ ነህ ሲሉ ነው። ሶስተኛ ዘንባባ የሰላም ምልክት ነው፣ የሰላም አምላክ ነህ ሲሉ ነው። አራተኛ ዘንባባ የደስታ መገለጫ ነው፣ አንተ ደስ የምታሰኝ ሐዘናችንም የምታረቅልን አምላክ ነህ ሲሉ ነው። አምስተኛ ዘንባባ እሾሃማ ነው፣ አንተ ሕያው አሸናፊ አምላክ ነህ ሲሉ ነው። ስድስተኛ ዘንባባ እሳት አይበላውም ለብልቦ ይተዋል እንጂ ጌታም አንተ ባህርህን የማይመረመር ነው ሲሉ ነው።
እሺ እህተ ማርያም ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ።
አሜን። ለሁላችን እህቴ እንቆቅልሽ።
ምን አውቅልሽ እህተ ማርያም።
ሕዝቡ ከልብሳቸው ሌላ ስንት አይነት ቅጠል አነጠፉለት? ምን ምን?
እሺ እህተ ማርያም ቃለ ሕይወት ያሰማልን። ልብሳቸውን ማንጠፋቸው ለክብሩ መገለጫ ነው። ሌሎችም ሶስት አይነት ቅጠል አንጥፈውለታል። ዘንባባ፣ የቴምር ዛፍ፣ የወይራ ዛፍ አንጥፈውለታል።
አሜን። ለሁላችን እህቴ ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልሽ።
አሜን። በእውነት እህቴ እንቆቅልሽ።
ምን አውቅልሽ?
እሺ እህተ ማርያም ትልቋ አህያ በምን ትመሰላለች? ውርንጭላዋስ በምን ትመሰላለች?
ትልቁ አህያ የኦሪት ምሳሌ ነው። አንደኛ ትልቁ አህያ ሸክም የለመደች ናት፣ ሕገ ኦሪትም የተለመደች ናትና። ሁለተኛ የእስራኤል ምሳሌ ነው። ትልቁ አህያ ሸክም እንደለመደች ሁሉ እስራኤል ሕግ ለመፈጸም በሕግ ለመራመድ የለመዱ ናቸው። ሶስተኛ የአዳም ምሳሌ ነው። አዳም ሸክም የበዛበት ነበርና። ውርንጭላዋ አንደኛ በሕገ ወንጌል ትመሰላለች። ምክንያቱም ወንጌል አምላካችን መድኃኒታችን ኢየሱስ ክርስቶስ የመሰረታት የሰራት አዲሲቷ ሕግ ናትና። ሁለተኛ በአሕዛብ ትመሰላለች። ትንሿ አህያ ሸክም የለመደች አይደለችም። እንዲሁም አሕዛብም ሕግህን የመቀበል የለመዱ አይደሉም፣ ለሕግህ አዲስ ናቸውና። ሶስተኛ የእመቤታችን ምሳሌ ናት። የዓለም ሸክም አቅልላለችና በእመቤታችን ትመሰላለች። እመቤታችን ድህነተ ምክንያታችን ጌታን የተሸከመች ንጽሕት እንከን የሌላት እናት ናትና።
እሺ እህተ ማርያም ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ።
አሜን። እህቴ ለሁላችን እንቆቅልሽ።
ምን አውቅልሽ?
ጌታችን ኢየሱስ ክርስቶስ ብዙ ያልታሰሩ አህዮች እያሉ ለምን የታሰሩትን መረጠ?
እሺ እህተ ማርያም ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። አህዮቹ የታሰሩት ሌባ ሰርቆ ነው ያሰራቸው፣ ወንበዴ ሰርቆ ነው ያሰራቸው። አህዮቹ ለጌታ ውለታ ሰርተዋል። ጌታ ሲወለድ አሙቀውታልና ለጌታ ውለታ ልንመልስ ያልቻልነው እኛ ሰዎች ብቻ ነን። የታሰሩትን እንዲፈቱ የመረጠበት ምስጢሩ እኔ ከኃጢአታችሁ ልፈታችሁ የመጣሁ ነኝ ሲል ነው። ወንበዴዎቹ አህዮቹን ሰርቆ በመንደር እንዳሰራቸው ዲያብሎስም ለሰው ልጆች በኃጢአት ሰንሰለት ከሲኦል መንደር እንዳሰራቸው አስራቸው ነበርና ሐዋርያትን ሲልኳቸው ምን ታደርጋላችሁ የሚላችሁ ሰው ቢኖር ጌታቸው ይሻቸዋል በሏቸው፣ የፈጠራቸው እሱ ነውና።
ቃለ ሕይወት ያሰማልን ወለተ ሰንበት፣ ጸጋውን ያብዛልሽ።
አሜን እህቴ በእውነት እንቆቅልሽ።
ምን አውቅልሽ?
እሺ እህተ ማርያም ነቢዩ ጻድቅ ልበ አምላክ ቅዱስ ዳዊት ሰባት ሀብታት ምን ምን ናቸው?
ለጥያቄሽ ቃለ ሕይወት ያሰማልን እህቴ ወለተ ሰንበት። አንደኛ ሀብተ ትንቢት፣ ሁለተኛ ሀብተ መንግስት፣ ሶስተኛ ሀብተ ክህነት፣ አራተኛ ሀብተ በገና ወይም መዝሙር፣ አምስተኛ ሀብተ ፈውስ፣ ስድስተኛ ሀብተ መዋዕል ወይም ድል መንሳት፣ ሰባተኛ ሀብተ ኃይል ተብለው ይታወቃሉ።
እሺ እህተ ማርያም ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ።
አሜን። ለሁላችን እህቴ ወለተ ሰንበት እንቆቅልሽ።
ምን አውቅልሽ እህተ ማርያም?
የቅዱስ ዳዊት ሰባቱ ስሞች ምን ምን ናቸው?
እሺ እህቴ ለጥያቄሽ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። አንደኛ ጻድቅ፣ ሁለተኛ የዋህ፣ ሶስተኛ ንጹሕ፣ አራተኛ ብፁዕ ለእግዚአብሔር፣ አምስተኛ ነቢይ ጻድቅ፣ ስድስተኛ መዘመር፣ ሰባተኛ ልበ አምላክ ተብሎ ይጠራል።
ቃለ ሕይወት ቃለ በረከት ያሰማልን እህቴ ወለተ ሰንበት።
አሜን አሜን። እህተ ማርያም እንቆቅልሽ።
ምን አውቅልሽ?
እሺ እህተ ማርያም ሐዋርያው ናትናኤል የተወለደው የት ነው?
ለጥያቄሽ ቃለ ሕይወትን ያሰማልን እህቴ ወለተ ሰንበት። ናዝሬት በምትገኘው በቃና ዘገሊላ ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 2 የመጀመሪያው ስሙ ስምዖን ሲሆን ናትናኤል ብሎ የጠራው ጌታችን ነው።
እሺ እህተ ማርያም ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ።
አሜን። እህቴ ወለተ ሰንበት እንቆቅልሽ።
ምን አውቅልሽ እህተ ማርያም?
ነቢያት በከተማ ይከፈላሉ። በማን በማን?
እሺ እህተ ማርያም ቃለ ሕይወት ያሰማልን። አንደኛ ይሁዳ ኢየሩሳሌም፣ ሁለተኛ የሳምሪያ እስራኤል፣ ሶስተኛ ባቢሎንን በማረኩ ጊዜ ተብሎ ይጠራሉ።
ቃለ ሕይወት ቃለ በረከት ያሰማልን እህቴ፣ ጸጋውን ያብዛልሽ እህቴ ወለተ ሰንበት።
አሜን። በእውነት እህተ ማርያም እንቆቅልሽ።
ምን አውቅልሽ?
እሺ እህተ ማርያም መላእክት በነገድና በከተማ ስንት ናቸው?
ቃለ ሕይወት ያሰማልን እህቴ። ለጥያቄሽ በነገድ 100 በከተማ 10 ናቸው።
አሜን። እህተ ማርያም ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ።
አሜን። ለሁላችን እህቴ ወለተ ሰንበት እንቆቅልሽ።
ምን አውቅልሽ እህተ ማርያም?
ቅዱስ ሚካኤል የስሙ ዘርፍ ሆነው የሚጨመሩ መጠሪያዎች አሉት። እነዚህም ከእግዚአብሔር ዘንድ የተሰጠውን የባለሟልነት ክብር የሚገልጹ ናቸው። እነሱስ ማን ማን ናቸው?
እሺ እህቴ ለጥያቄሽ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። አንደኛ መልአከ ኃይል፣ ሁለተኛ መጋቢ ብሉይ፣ ሶስተኛ መልአከ ምክሩ ናቸው።
በእውነት ቃለ ሕይወትን ቃለ በረከትን ያሰማልን እህቴ ወለተ ሰንበት። ለዛሬው እዚህ ላይ ይበቃናል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር አምላካችን ስም ክብር ምስጋና ይሁን፣ አሜን።
መቅደስ የሚሸጡት ገንዘብ የሚለውጡት ይውጡ
አሜን። በእውነት እህተ ማርያም ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
የካህናት አለቆች፣ ፈሪሳውያን ጻፎች፣ የከበሬታው ስፍራ የከበሬታው ወንበር፣ ስልጣን ሁሉ ይገዛ ይሰጥ ለጌታ ክብር። ኢየሱስ ደርሷል ወደ ቤተ ፋጌ፣ ዘንባባን ይዤ ሐሴትን አድርጌ፣ ሆሳዕና ሆሳዕና ልበል በምስጋና፣ ሆሳዕና